ግንባታ ከፍተኛ አስተዋጽኦ ያበረከተው ሸዋ አማራ በሀሰት ትርክት የተዛባውን ታሪኩን በማረም ለቀጣዩ ትውልድ ትክክለኛውን መረጃ ማድረስ እንደሚገባ ተገልጿል።
የዳግማዊ ምኒልክ ታሪክን ለመዘከርም በስማቸው የዳግማዊ አጤ ምኒልክ ስኮላርሺፕም ለመስጠት ይሰራል ተብሏል። ተጨማሪ ዘገባውን ከሀብታሙ ዳኛቸው።
በመድረኩ ላይ የተዛባውን የሸዋ ታሪክ በማረም ለቀጣዩ ትውልድ ትክክለኛውን ታሪክ ለማድረስ ሊሰራ እንደሚገባ ተጠቁሟል።
ከአማራም ደግሞ ጎላ ብሎ ሸዋ ላይ የተሰሩ የሀሰት ትርክቶች አሉ። የሀሰት ትርክቶች በወረቀት የተዘገቡ፣ በሚዲያ የተዘገቡ ስለሆኑ ለትውልድ የመተላለፍ ነገሮች እድል አላቸውና ያ ነገር ሀሰቱ ግዘፍ ነስቶ እውነት ይሆናል ወደፊት። እሱን deconstruct የማድረግ የእውቀት ስራም ደግሞ ያስፈልጋልና እነዚህ ትርክቶች የሚያጠፋ የእውቀት ስራ፣ የስነዳ ስራ በመጽሐፍ መልክ፣ በሚዲያ ዶክመንተሪዎች መልክ መስራትም አብሮ የሚታይ ይሆናል። የንባብ ቦታዎች ይሰሩ ካልኩት ጋር አብሮ ስለሄደልኝ ነው።
ማንነታችን ተደብቆ ሸዋ ድርና ማግ ሆኖ ማግ ሳይኖር ዝተት ማግ አድርጎ፣ ልብስ ሳይኖር ልብስን አሳይቶ፣ ካቦርት ሳይኖር በርኖስን አሳይቶ ያሳወቀ ለኢትዮጵያ የቅርስ ባለድል ነው።
የሸዋ ታሪክ እንዲንኳሰስ ብዙ ተሰርቷል ያሉት የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ተፈራ ወንድማገኘው አካባቢውን በማልማት የቱሪዝም መዳረሻ ለማድረግ ይሰራል ብለዋል።
በሀገር ምስረታ ትልቅ ድርሻ የነበረው ማዕከላዊ የኢትዮጵያ ክፍል ሸዋ በተለይም ደብረ ብርሃንና አካባቢው ያበረከተው የላቀ አስተዋጽኦ እንደ ወንጀል ተቆጥሮበት በማንኛውም ልማት ቅድመ ሁኔታ የሆነው መሰረተ ልማት ባልተጻፈ ሕግ ተከልክሎ strategically ታስቦበት ብዙ በደልና ደባ የተሰራበት አካባቢ ነው። ነገር ግን በኢኮኖሚ፣ በማህበራዊ ልማትና በመሰረተ ልማት የደረሰው በደልና ጉዳት ቀላል ባይሆንም የእነዚህ ሁሉ ልማት ሰሪ ሕዝብ ነውና ዛሬ እኛ ለእኛ ተያይዘን የተበደለውን አካባቢ ለማልማት ከየአካባቢው በራሳችን መልካም ፈቃድ መሰባሰብና መምከራችን ከጠቢብ ሕዝብ የሚገባ ቢሆንም በዞኑ አስተዳደርና ሕዝብ ስም አመሰግናቸው እወዳለሁ።
በሀገር ግንባታ ከፍተኛ አስተዋጽኦ ካበረከቱ ነገስታት መካከል የኢትዮጵያ ንጉሠ ነገስት በነበሩት ዳግማዊ አጼ ምኒልክ ስም የደብረ ብርሃን ዩኒቨርሲቲ ስኮላርሽፕ በመስጠት የዳግማዊ አጼ ምኒልክ ታሪክን ለመዘከር ይሰራል ተብሏል።
ዳግማዊ አጤ ምኒልክ አፍሪካ scholarship የተሰኘ ኢትዮጵያውያን በስማቸው በተሰየመ scholarship እንዲማሩ፣ አፍሪካውያን ወንድሞቻችንና እህቶቻችን ደብረ ብርሃን ድረስ መጥተው በአጤ ምኒልክ በነፃነት አባቴ በድል አባቴ ስም ነው የተማርኩት ብለው የሚኮሩ፣ በድል ሐውልቴ ስም scholarship ተሰጥቶኝ ተምሬያለሁ ብለው የሚኮሩ ትውልዶችን ለመፍጠር ደብረ ብርሃን ዩኒቨርሲቲ አሁንም በድጋሚ ይህን initiative በመውሰዱ እጅግ አድርጌ ማመስገን እፈልጋለሁ። በዚህ ዓመት እንጀምራለን።
በመድረኩ ላይ የተሳተፉ የመገናኛ ብዙኃን ባለሙያዎች የሸዋን ታሪክ ለማስተዋወቅና አካባቢውን የቱሪዝም መዳረሻ ለማድረግ እንደሚሰሩ ለአማራ ቴሌቪዥን ተናግረዋል።
ጋዜጠኝነት ሚና ሊሆን የሚችለው ያየውን የሰማውን ማስተጋባት መቻል ነው። ያ ማለት investigate ማድረግ ነው።
ሚዲያዎች በተለያየ አጋጣሚ እየሰፉ ስለሆነ ያልተዋወቁ አካባቢዎች ጭምር ወደ ሚዲያ የሚመጡበት አጋጣሚ አለ። ወደ ሚዲያ በመጡ አጋጣሚ ደግሞ ተመራጭነታቸውም በዚያው ልክ ለኢንቨስተሮች ቅርብ ናቸው አይደሉም የሚሉት የራሳቸው የመምረጫ መንገድ ስላላቸው ይሄ በዚህ አግባብ ይታያል። ይሄ ሁሉ ሊሆን የሚችለው ግን ሚዲያዎች የራሳቸው ሮል ስላላቸው ነው።
በአማራ ክልል 74% የሚሆነው የመኸር ሰብል መሰብሰቡን የአማራ ክልል ግብርና ቢሮ አስታወቀ። የቢሮ ሰራተኞችም የደረሱ ሰብሎችን ወቅቱን ካልጠበቀ ዝናብ ለመታደግም በባህር ዳር ዙሪያ ወረዳ በመገኘትም የአቅመ ደካሞችንም ሰብል ሰብስበዋል። ካሰው መንጌ።
በባህር ዳር ዙሪያ ወረዳ ሮቢት ቀበሌ ላይ ተገኝተናል። የተገኘንበት ዋና ምክንያት ደግሞ የአማራ ክልል ግብርና ቢሮ የአቅመ ደካሞችን ሰብል ወቅቱን ካልጠበቀ ዝናብ ለመታደግና በምርት ቅነሳ ላይ የሚያስከትለውን ጉዳት ለመቀነስ እዚህ ሮቢት ቀበሌ ላይ እንደምንመለከተው የቢሮ ሰራተኞች የአቅመ ደካሞችን ሰብል እየሰበሰቡ ነው ያገኘናቸው።
አርሶ አደሮቹ ያው ምርት ስብሰባ ላይ ናቸው። በተለይ አቅመ ደካማ የሆኑ የህብረተሰብ ክፍሎችን ለመደገፍና ያው በቦታው ተገኝተን እገዛ ለማድረግ ነው የመጣ ነው።
እርካታ አለው። ያው አቅመ ደካሞች መሰብሰብ አይችሉም፣ ገንዘብና የኖራቸው ይችላል ማሰራትም ስለማይችሉ እኛ ደግሞ ግማሽ ሰዓት ስራችን እዚህ አድርገን በመሰብሰባችን በጣም እኔ እርካታ አለው።
ምግብ ከሌለ መኖር አይቻል።
እና የወቅቱ የዝናቡ ሁኔታ አስቸጋሪ ስለሆነ ይሄ እህል ከሚበላሽ እኛ ብንሰራ ደስ ይለናል።
የመረዳዳት ባህላችን በማሳደግ አቅመ ደካሞችን ማገዝ ትልቅ የህሊና እርካታ ነው የሚሉት በሰብል ስብሰባ የተሳተፉ የግብርና ቢሮ ባለሙያዎች ሁሉም በመተጋገዝ ወቅቱን ያልጠበቀ ዝናብ በደረሱ ሰብሎች ላይ የሚያደርሰውን ጉዳት መቀነስ ይገባልን ብለዋል።
ሁልጊዜ ለአንድ ወገን ብቻ የምንተው ነገር ስላልሆነ ሁሉም የህብረተሰብ አካል እንደዚህ በርብርብ አርአያነት አለው። አሁን ግብርና የሰራቸው ስራዎች ሌሎችም የህብረተሰብ ክፍል እየሰሩ ያሏቸው ስራዎች አሉ። ይህን ተከትሎ የምርት ስብሰባ በወቅቱ እንዲያሰባስቡ ቢደረግ መልካም ነው እላለሁ።
ወይዘሮ ዳሳሽ ደጉ በባህር ዳር ዙሪያ ወረዳ ሮቢት ቀበሌ ነዋሪ ሲሆኑ አቅም የሌላቸው በመሆኑ ከዚህ በፊት በጣለው ዝናብ ሰብላቸው ቢበላሽባቸውም አሁን ላይ ቀሪውን ሰብል በመሰብሰብ ከባለሙያዎች ለተደረገላቸው ድጋፍ አመስግነዋል።
በጣም አመሰግንሁ። ሰራተኛዬም ትቶኝ ሄደ። ጉልበቱ የውማን ይሰብስበው። ባለፈውም ዝናቡ አስቀረው። አሁንም ልጆችም ሁለት ልጆች ነው ያሉኝ። እነሱም ደግሞ የራሳቸው ወተጉ ስለበዛ የአቅም ማጠር ሆኖብኝ ነው። ሰብሉማ ይኸው ሁለት ጊዜ ዝናብ ስለጣለ ባለፈው ጣለ፣ እንደገና ደግሞ አሁን አብራርቶ ስለመጣው ዳጉሳው መሀሉ እየተጎዳ ነው እና መቼም ይኸውም ለመሰብሰብ በመብቃቱ አመስግኛለሁ።
በሰብል ስብሰባው ላይ የተገኙት የአማራ ክልል ግብርና ቢሮ ኃላፊ ዶክተር መለስ መኮንን አርሶ አደሩ የደረሱ ሰብሎች እንዲሰበስብ የተለያዩ ስራዎችን እየተሰሩ መሆኑን ገልጸው ሁሉም ተቋማትና ባለሙያዎች አርሶ አደሩን በማገዝ የደረሱ ሰብሎችን ወቅቱን ካልጠበቀ ዝናብ መታደግ ይገባል ብለዋል።
ሁላችንም በተለያየ እንትን የተሰማራ ነው፣ በተለያየ ሙያ በተለያየ ስራ የተሰማራ ነው ሰዎች አርሶ አደሩን አግዘን አስተባብረን ሰብል መሰብሰብ ስላለብን ዛሬም የግብርና ቢሮ ሰራተኛ በሙሉ ሁሉም ሰራተኛ ወጥቶ እዚህ አካባቢ እንደምታዩት የአቅመ ደካሞችን ቅድሚያ ሰጥተን ሰብላቸው በማሳ ላይ ያለ እንዳይበሰብስ እንዳይበላሽ እና በወቅቱ ተሰብስቦ እንዲገባ እገዛ እያደረግን ነው ያለነው። እስካሁን ባለን መረጃ እስከ አርብ ድረስ እስከ 74 73% ድረስ ያለው ሰብል ተሰብስቧል።
የመሰብሰቢያና የመውቂያ ማሽኖች በአንዳንድ አካባቢዎች መሰራጨታቸውን የገለጹት ቢሮ ኃላፊው ተጨማሪ ማሽኖችን በበቂ ሁኔታ ወደ ክልሉ ለማስገባት በትኩረት እየተሰራ ነው ብለዋል።
ለስንዴ combined harvester እና thresher መውቂያና ማጨጃ ማሽኖችን ለምሳሌ combine harvester ወደ 53 አካባቢ አስገብተን በምስራቅ ጎጃም፣ ምዕራብ ጎጃም እና በሰሜን ሸዋ የማጨድ ስራ እየሰሩ ነው። ወደ 50 የሚሆኑ መውቂያ ዘመናዊ መውቂያ ማሽኖች ገብተው የመውቃቱም ስራ እየተሰራ ያለበት ሁኔታ ነው ያለው። ይሄ በቂ አይደለም። ለወደፊት በክልሉ ውስጥ የሚኖሩ የ combine harvester እና የ thresher ወይንም ማጨጃና መውቂያ መሳሪያዎችን ዘመናዊዎቹን ለማስፋት እቅድ ይዘን እየሰራ ነው ለሚቀጥሉት ጊዜያቶች።
በባህር ዳር ዙሪያ ወረዳ ሮቢት ቀበሌ በተደረገው የአቅመ ደካሞች ሰብል ስብሰባ የግብርና ቢሮን ጨምሮ የእንስሳት ኤጀንሲና የእጽዋት ዘርና ሌሎች የግብርና ግብዓቶች ጥራትና ቁጥጥር ኳራንታይን ባለስልጣን ባለሙያዎች ተሳትፈዋል።
ተመልካቾቻችን፣ ከአማራ ቴሌቪዥን ትዕይንተ ዜናችን አሁንም እንደቀጠለ ነው። እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ወደ ዓለም አቀፍ ዘገባዎቻችን አልፈናል። አንቶኒዮ ጉተሬዝ ስደተኞችን የመደገፍ ስራ የሁሉም ሀገራት ኃላፊነት መሆኑን ተናግረዋል። የተባበሩት መንግስታት ድርጅት ኃላፊ አንቶኒዮ ጉተሬዝ የተወሰኑ ሀገራት ላይ ስደተኞችን የመደገፍ ኃላፊነት በመውደቁ ይህ ጉዳይ መስተካከል ይኖርበታል ብሏል። ይህን የተናገሩት በጄኔቫ ዓለም አቀፍ ስደተኞችን ለመደገፍ በሚካሄደው ውይይት የተለያዩ ሀገራት መሪዎች በተገኙበት ነው። 80% የሚሆኑት ስደተኞች ከታዳጊና ድሃ ከሚባሉ ሀገራት የተሻለ ኑሮ ፍለጋ ድንበራቸውን አቋርጠው ይሰደዳሉ።
በተለይም ቱርክ ከሌሎች ሀገራት በበለጠ ስደተኞችንም ተቀብላ እያስተናገደች ነው። ከ3 ሚሊዮን በላይ ስደተኞችም በቱርክ ተጠልለውም ይገኛሉ። በቱርክ ከሚገኙ ስደተኞች አብዛኞቹም የሶሪያ ዜጎች ናቸው። በውይይቱ ላይም የተገኙት የቱርኩ ፕሬዚዳንት ረሲፕ ታይፕ ኤርዶሃንም ከሶሪያ ወደ ቱርክ የተሰደዱ ዜጎች ወደ ሀገራቸውም ተመልሰው የሚቋቋሙበት መንገድን መመቻቸት ይኖርበታል። ለዚህም አብዛኞቹ ስደተኞችም ወደ ሀገራቸው ለመመለስም ፈቃደኞች ናቸው ብለዋል። አልጀዚራ ነው የዘገበው። ቦይንግ አውሮፕላን አምራች ኩባንያ ከመጪው ጥር ወር ጀምሮ 737 ማክስ የተሰኘውን አውሮፕላን ምርቱን በጊዜያዊነት እንደሚያቆም አስታወቀ። በኢትዮጵያና በኢንዶኔዥያ ባጋጠመው ሁለት አደጋዎችም ከ300 በላይ ሰዎች ሕይወታቸው ማጣታቸውም ይታወሳል።
737 ማክስ የተሰኘው የአውሮፕላን ስሪት ከበረራ ከታገደ 9 ወር ሆኖታል። ያም ሆኖ የምርት ሂደቱ ግን መቀጠሉ ይታወቃል። ቦይንግ 737 ማክስ አውሮፕላን በፈረንጆች አዲስ ዓመት በረራ እንደሚጀምር ተስፋ ነበረው። የአሜሪካ የበረራ ተቆጣጣሪ ተቋማት ግን 737 ማክስ አውሮፕላኖች በቅርቡ ወደ በረራ እንደማይመለሱ ፍንጭ ሰጥተዋል። ቢቢሲ እንደዘገበው።